ከዚህ ፎቶ ጀርባ በጣም አሳዛኝ እውነታ እንዳለ ያውቁ ነበር? እንግዲያውስ ዛሬ ስለ ኦማይራ ሳንቼስ ጋርዞ ታሪክ የምንነግራችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁኝ ከሆናችሁ ከዚህ ቻናል ብዙ ትማሩበት ተስፋ አደርጋለሁ። ታዲያ ስለ ቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑልኝ በትህትና ጠይቃለሁ። ጊዜው እንደ አውሮፓውያን አቆጣጠር August 28 1972 በኮሎምቢያ አርሜሮ ቶሊማ ግዛት ውስጥ ተወለደች። የእሷ ህይወት በጣም አሳዛኝ ነበር። ታዲያስ የእሷ አሳዛኝ ታሪክ ምንድነው ብትሉኝ አሁን ነግራችኋለሁ። ይህን አሰቃቂ ፎቶ ያየ ሁሉ እንባው ይቀድመው ነበር። በ1985 እንደ አውሮፓውያን አቆጣጠር በ November 13 1985 እሳተ ገሞራው በኔቫዶ ዴ ሩይዝ አርሜሮ ቶሊማ ተከሰተ። በዚህ ሰዓት ከጉድጓድ የሚፈነዳው የ pyroclastic ፍሰቶች የተራራውን ሽፋን አቀለጡ። ከስሩ ወንዞች ሸለቆ የሚገባ lahars ወይም ቮልካኖን ፈጠሩ። ከዛም በኋላ በሰከንዶች 6 ሜትሮችን 20 ጫማ በመጓዝ 13.5 ማይል በሰዓት 22 ኪሎ ሜትር በመጓዝ አርሜሮን ከተማ በእሳተ ገሞራው ሸፈነ። ታዲያስ በዚህ አደጋ 20 ሺህ የሚደርሱ ሰዎች ሞቱ። በዚህ ብቻ አላበቃም። በዛው ስፍራ ሌላ ቺንቺኒ የሚባል ግዛት ላይም 18 ሺህ ሰዎችን ገደለ። በአጠቃላይ 28 ሺህ ሰዎች ሞቱ ነበር። ታዲያስ ፎቶ ላይ የምናያት ምስኪን ልጅ ቤተሰቧ ሁሉ በዚህ አደጋ ሞቱ። በዚህ አደጋም ቤቶቿ ፈረሱ። የቤቱ ፍራሽ አካል የሆነው ኮንክሪት ከወገቧ በታች ተጭኗት ነበር። የቀረው አካሏ ደግሞ ከአንገቷ በላይ ያለውን ውሃ ውስጥ ነበር። የቀረው አካሏ ደግሞ ከአንገቷ በላይ ውሃ ውስጥ ነበር። በዚህ ሁኔታ ውስጥ ሆና 2 ቀናትን ያሳለፈች ሲሆን በሶስተኛ ቀንም የእሳት ጊዜ አደጋ ሰራተኞች ያገኟታል። ሰራተኞቹም ከዚህ ኮንክሪት ሊያላቅቋት ቢሞክሩም ግን አልቻሉም ነበር። በዚህም ሁኔታም ውስጥ ሆና ግን ኦማይራ የተረጋጋች ነበረች። እነሱንም ውሃ እና ምግብ እንዲሰጧት ጠይቃ ነበር። ለጥያቄም ሁሉ መልስ በትክክል ትመልስ ነበር። ታዲያ ኦማይራ ከሰዓታት በኋላ ራሷን መቆጣጠር አልቻለችም ነበር። የውሃው ቅዝቃዜ ሰውነቷን እያደነዘዘ መጣ። የሰውነቷ ቆዳ ሁሉ ከጥቅም ውጪ መሆን ጀመረ። አይምሮዋን መቆጣጠር ከብዷት የሌሉ ነገሮችን ማውራት ጀመረች። ታዲያ ሰራተኞቹ የመጨረሻ አማራጫቸው የነበረው ከኮንክሪቷ በላይ ያለውን አካሏን ቆርጠው ማውጣት ነበር። ነገር ግን የተሟላ የሕክምና ዕቃ ስላልነበረ አንድ ነገርን ይወስናሉ። ያደረጉትም እንዳትሰቃይ በመርፌ ሕይወቷን እንዲያልፍ ያደርጋሉ። ከዛም በኋላ ፎቶዋ በ social media ይከፋፈላል። በኋላ ላይ ፎቶዋም የዓመቱ አስደናቂ ፎቶ ተብሎ ተሸልሟል። ከዓመታት በኋላም በዚህ ተግባራቸው ተቃውሞ ተነስቶባቸው ነበር። ምክንያቱም መትረፍ እየቻለች በመርፌ ስለገደሏት። ብዙ ሰዎችም ፎቶዋን በሚያዩበት ጊዜ ያለቅሱ ነበር። ተመልካቾቼ እናንተስ ምን ትላላችሁ? ያደረጉት ነገር ትክክል ነው ወይስ ስህተት ነበር? Comment ላይ አስቀምጡልኝ። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። የተከበራችሁና የተወደዳችሁ ቤተሰቦቼ ለቻናሉ አዲስ የሆናችሁ subscribe በማድረግ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ።